ግን እሷ በቤት አልነበረችም። ትምህርት ልትመዘገብ ሄዳ ነበር። ነገር ግን ልጁ በሶስተኛ ሲፈልጋት ያገኛት። ከዛም ልጁ ቤት ሎሚ ስላለ እኔ ሎሚ ከኛ ቤት ውሰጂ ብሎ ወደ ቤት ይጠራል። ነገር ግን ቤቱ ስትገባ ልክ እንደገባች አንገቷን ብሎ ይጥላታል። ይህ ሰዓት አካባቢ ማለት ነው ፖሊስ እቺ ልጅ አስክሬኗ ማለት ነው ከቤቷ ይዞ ይሄዳል። እናም እንዳልኳችሁ አስክሬኗ ሲታይ አንገቷን አርዷታል፣ አይኗን በሹካ ወቅቷታል፣ ቅንድቧን ላጭቷታል። እቺ ልጅ ደፍሮ ገሏታል። እናም በአሁኑ ሰዓት ላይ ይህንን ድርጊት የፈጸመው ልጅም አባትየውን በፖሊስ ጣቢያ ይገኛል። ቤቱን አሁንም ድረስ ፖሊስ
የከተማውን ሕዝብ እናስቸግራለን። አረመኔ ሰው በላ አውሬዎች ናቸው። አውሬዎች ናቸው። አውሬዎች ነው። የእኔ ልጅ መላዊትን የበሏት አውሬዎች ናቸው። ሰው አይደሉም።
ሰላም ሰላም፣ ውድ የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ እንደሰማችሁት ነው። በጣም ልብ የሚሰብር ነው ማለት ነው። ልብ የሚሰብር ነገር ነው የሰማነው። እንግዲህ የዚች ህጻን አሟሟት እንዴት ነው የሞተችው? ከቀኑ 5 ሰዓት ላይ ልጁ ማለት ነው የ25 አመት የሚሆን ወጣት ማለት ነው የዚች ህጻን ገዳይ በቤታቸው ወደ ሶስት ጊዜ ተመላልሶ ይሄዳል። እሷን ፍለጋ ያጣታል። ትምህርት ቤት ልትመዘገብ ሂዳ በመጨረሻ ላይ ያገኛታል ስትመለስ መንገድ ላይ። ከዛ እኔ እኛ ቤት ሎሚ ይሸጣሉ እና እነሱ ሎሚ እኛ ቤት አለ፣ እኔ ከኛ ቤት ሎሚ ውሰጂና ሂጂ ሲላት እሺ ብላችን ምስኪን ትሄዳለች ማለት ነው። ጎረምሳው ቤት እኔ ሎሚ ይዘሽ ሂጂ ከኛ ቤት ሲላት እሺ ብላ ትገባለች። ሌላ ሰው ውጭ ላይ ያያታል እና ያቺ ልጅ ሰዎቹ ስራ ቦታ ናቸው። ከስራ እስኪመለሱ ድረስ እቺ ልጅ ቤት የለችም። ከስራ ሲመለሱ እቺ ልጅ የት ሄደች ተብሎ ብትፈለግ ብትፈለግ የለችም። ከዛ አንድ ልጅ እረ እነሱ ቤት እኮ ስትገባ አይቻታለሁ፣ ጎረቤት ነው እንግዲህ፣ ስትገባ አይቻታለሁ ይላል ማለት ነው። ገዳይም ጎረቤት ነው ሲል ጊዜ እውነት ነው ብለው ቤት ፍለጋ ይገባሉ ማለት ነው። ከዛ ቤቱ በፖሊስ ይከበባል። በፖሊስ ሲከበብ ጊዜ ልጅቷን ደፍሯት አንገቷን አርዶ ሁለት ሹኪያ ሁለት አይኗ ላይ ሰክቶ ቅንድቧን ላጭቶ ልጁ ማለት ነው። ከዛ ቤቱ ተከቦ ከቤት አስክሬን ወጣ። ሰውየው አባትና ልጅ እስር ቤት ናቸው ማለት ነው። እና ቤቱ አሁንም በፖሊስ ተከቦ ነው ያለ፣ የድሬዳዋ ማለት ነው። እንግዲህ በጣም ያሳዝናል። እዚህ ድረስ ደርሰናል ማለት ነው። እነዚህም ደግሞ እንግዲህ የህፃን የ2 አመቷ ህፃን አባትና እናት ናቸው ማለት ነው። በጣም ነው ልብ የሚሰብረው። ለመጨረሻ ጊዜ ልጄ የአመቱ ተክለ ሃይማኖት ነበረ። አባ እሟ በለኝ አለችኝ እና እሟ ብያት ወጣዋል። ቤተ ክርስቲያን ሄድኩኝ አለ። ከዛ ስልክ ተደውሎልኝ ጠፋች ተባልኩ። እናትም እንደዛው ስሚያት ወጣው አለች። የዛች ቀን ታይቷታል ልጅቷ ማለት ነው። እሟ በሉኝ ብላ እሟን ያልናት አለ። ሌላ ነገር የለም በቃ። እና 3 ሰዓት ነው እንደተባለው ታሪኩ እንደዛው ነው ማለት። ከዛን ተደወለልኝ አለ። ፍለጋ ጀመር። ፈለግን ፈለግን አጣን። የኔን ልጆች የበሉት አውሬዎች ናቸው እያለ ነው። አውሬ ነው፣ የሰው አውሬ ልጄን በላብኝ እያለ ነው። ያው ኡፍ እንደሰማችሁት ነው። በቃ በጣም ነው የሆነ ልባችሁን የሚሰብረው ማለት ነው። አባት የመጀመሪያ ልጄ ናት አለ። በጣም ያማል። 1 ሚሊዮን ብር ሲጠይቁት ጊዜ እንግዲህ ብር የለኝም፣ ሹፌር ነኝ፣ ተቀጥሬ እንደምሰራ ታውቃላችሁ፣ እና ሚስቴ የሰው ቤት ጸጉር ሰራተኛ ናት አልኩኝ። ከዚህ በፊት እንትን ሰራ ነበር አለ፣ አስተማሪ ነበርኩኝ። ከዛ የአስተማሪ ደሞዝ ምንም ነገር የለም እና 10,000 ብር ከቤተሰቦቼ ወስጄ መንጃ ፈቃድ አወጣው። ከዛም ተቀጠርኩኝ የግል ሹፍርና ከጎንደር ወደ ሁመራ እንደዛ ነበረ ማመላለሰው። ከዛም አሁን መታገት ስላለ ብዙ ጓደኞቼ ስለታገቱ ብር እያዋጣን እየላክን እያስለቀቅን ስለሆነ ከዚህ በፊት መኪና ያለው ሰው ብቻ፣ የራሱ መኪና ያለው ሰው ብቻ ነበር የሚታገተው። አሁን ግን ሁሉም ይታገታል አለ። ለዛ እሱን ስራም አቁሜ፣ እሱንም ስራ አቁሜ በቃ ሰፈር ለሰፈር ነው ዝም ብዬ ሌላ ነገር ምሰራው አለ። ማለት ያው የወረደ ዝም ብሎ ትንሽ ስራ ማለት ነው እንግዲህ ምንም ገቢ የሌለው ሹፍርና ስራ የሰፈር በጣም ነው የሚያሳዝን። እውነት እቺ ምን ትገደላለች? የኔ እናት የኔ ቆንጆ እናቷን ነው ደግሞ የምትመስለው። በእናታችሁ እናትና አባት እንግዲህ ይኸው እያነቡ እያለቀሱ ህዝብ እየፍረደን ብሏል ማለት ነው። አብረው ሲፈልጉ እንደነበረ ነው የተናገረ። ያው ማስገባት ድምጽ አይቻልም እንግዲህ ታውቃላችሁ ህጉን።
እና አብረውት ሲፈልጉ አብረው ሲያፈላልጉ እንደነበሩ ለፖሊስም አመልክተዋል። ሁሉን ነገር አድርገዋል። ግን ልጃቸው በህይወት በፍጹም አልጠበቅንም ትሞታለች ብለን ነው ያሉት። በስነ ስርዓት እንደምትመጣ ተስፋ አድርገን ነበረ ነው የሚሉት። ያማል፣ እውነት ያማል፣ ልብ ይሰብራል፣ ያሳዝናል። መጨረሻችን እንዲሆነ ኢትዮጵያ ሄቨን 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 እያልን ስናለቅስ ነበረ። ከዛ የባሰም አለ ሀገርን አትልቀቅ የሚባለው ነገር መጣብን። እውነት በጣም ነው የሚያሳዝን፣ በጣም ያሳዝናል፣ በጣም ልብ ይሰብራል። እስከ መቼ እስከ መቼ? እኔ የምለው እስከ መቼ ነው እንደዚህ እየሆንን? እስከ መቼ ነው እየገበርን? እስከ መቼ ነው ህጻናትን እንደዚህ እያስረከብን? እስከ መቼ ነው ቤተሰብ እንደዚህ እያለቀሰ የሚኖረው? በጣም ነው የሚዘገንን። በተለይ የዚችኛይቱ ደግሞ በጣም ይብሳል አይደል? ከህጻኗ ልጅ የበለጠ። እንግዲህ ጭካኔ ምን አክል ነው? ነይ ሎሚ ውሰጂ ብሎ፣ ነይ ሎሚ ከኛ ቤት ይዘሽ ትሄጃለሽ ነይ ሲላት እሺ ብላ ሎሚ ቤታቸው ስላለ ሎሚውን ለመውሰድ ገባች። ሎሚውን ለመውሰድ ስትገባ ወዲያውኑ ማጅራቷን ብሎ ገደላት። ከገደላት በኋላ ደፈራት። እንግዲህ እንደተባለው መረጃ ማለት ነው። ያው ብዙዎች የሰማችሁ ትኖራላችሁ። ሙሴም አቅርቦታል ማለት ነው። ብዙዎቹ አቅርበውታል። የእሷን ቤተሰቦችም አላየንም። እንግዲህ ይመጣሉ ሚዲያ ላይ። እረ ፍትህ በሉ ወገኔ፣ ዝም አትበል ተው፣ ፍትህ በሉ። የምሬን ነው ምለው፣ ፍትህ በሉ፣ ዝም አትበሉ፣ አትደንዝዙ ባካችሁ። ፍትህ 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 እንበል ለህጻናቶቹ፣ ፍትህ እንጠይቅ። በጣም ነው የሚያመው፣ በጣም ነው የሚያሳምመው ነገሩ ሁሉ ማለት ነው። ግራ እየተጋባን እየሄድን ነው እና መልስ የምናገኘው መቼ ነው? የእናቶችን እንባ የሚቆመው መቼ ነው? እና እንግዲህ አባት እያለ ያለው አስክሬኔን በ200,000 ብር አስክሬኔን ገዛው፣ የልጄን አስክሬን ገዛው ነው ያለ። አስክሬን ገዝቼ በጣም በጣም እውነት አያሳፍርም? አያስደነግጥም? አያሳዝንም? እያደረግን ያለው ነገር እግዚአብሔር ልቦና ይስጠን፣ መድኃኔዓለም ልቦና ይስጠን። በጣም ያማል። የሚሰራው ነገር በጣም ዘግናኝ ነው። አስባችሁታል? የ20 አመት ወጣት ነው እንግዲህ ነይ ሎሚ ውሰጂ ብሎ ጉድ የሰራት። ታዲያ ምንድን ነው የሚባለው እዚህ ጋር? እግዚኦ ልንል እኮ ይገባናል። የሀገር ያለ ልንል ይገባናል።